ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። በመረጃ ጥንቅራችን በሰመራ ዩኒቨርሲቲ የውሃና መብራት ለተከታታይ ቀናት መጥፋትን ተከትሎ ሰልፍ የወጡ ከ120 በላይ ተማሪዎችን ያለ ሴኔት ውሳኔ በግፍ ተባረዋል። ወደ ዩኒቨርሲቲው ፕሬዝዳንት ዶክተር አደም ቦሬ የግል ስልክ ላይ ብንደውልም ስልካቸው ሊነሳልን አልቻለም። የተማሪዎቹንና ጉዳዩን በቅርበት እየተከታተለ የሚገኘውን የአማራ ተማሪዎች ማህበር ተወካዮችን ድምፅ ይዘናል። ተከታተሉን። ስምህንና ራስህን አስተዋውቀኝ።
እሺ፣ ስሜ አጉማስ አለመጣ ይባላል። የሰመራ ዩኒቨርሲቲ የሁለተኛ ዓመት የጂኦግራፊ department ተማሪ ነኝ።
እስቲ ሰመራ ዩኒቨርሲቲ ምንድን ነው የተፈጠረው? እስቲ በአጭሩ እስቲ የተፈጠረውን አስረዳኝ።
ሰመራ ዩኒቨርሲቲ ለተወሰነ ቀናት የመብራትና የውሃ ችግር ነበረ። እንደሚታወቀው አፋር ክልል በጣም ሞቃታማ ስለሆነች ያለ መብራትና ያለ ውሃ መኖር በጣም ከባድ ነው። ውሃና መብራት ጠፋ ማለት በሞትና በሕይወት መካከል መሆን ማለት ነው እዛ አፋር ክልል ላይ። እና ተማሪዎቹ ያን አስመልክቶ በቀን 08 9ኛ ወር ማለትም በዚህ በግንቦት ወር ተማሪዎች ሰላማዊ ሰልፍ ለማድረግ ወጥተው ነበረ። ግን የግቢ ጥበቃዎች ወይም ፖሊሶቹ ማለት ያለውን ሰላማዊ ነገር በሰላም መንገድ ነበር ተማሪው ለመጠየቅ የሄደው። ግን የግቢ ጥበቃዎች ያንን ራሳቸው ወደ ግጭት ቀሰቀሱት። ማለትም እያባረሩ በመደብደብ እና በያዙት የጩቤ መሰል ነገር ተማሪውን በማንገራገር ተማሪውም ለቁጭት ተነሳና በአካባቢው በሚገኘው ጠጠር የተወሰነ ነገር ለመምታት ሞከረ። ግን ያን ያክል የጎላ ነው ማለት አይቻልም። ከዛ ነገሩ ምን እንደሆነና ያልሰሙ ተማሪዎች ነበሩ። በቤተ ክርስቲያን ያለን እኔ ለምሳሌ ከቤተ ክርስቲያን ተመልሼ dorm ተኝቼ ለምሳ ስሄድ ነው የተያዝኩት። ነገሩን አላየውም፣ ችግሩ ራሱ ምን እንደሆነ። ከ library ቆይተው ወደ ምሳ ወደ dorm ሲሄዱ የተያዙም አሉ። ፍጹም ፍጹም ችግሩ ምን እንደሆነና ምን እንደተፈጠረ ያላወቁ ተማሪዎችም አሉ። ግን ይህን ስልህ absolute ከተባረሩ ተማሪዎች ሁሉም የለም ማለት አይደለም፣ አሉ የተወሰኖቹ።
እስቲ ተማሪዎቹ ያደረሱት ጉዳት አለ ወይ? የምታውቀውን ንገረኝ እስቲ።
ተማሪዎቹ እኔ ጉዳቱን አላየሁትም። እንደነገርኩ መጀመሪያ ተንትኖ የለውም ነበረ ከሰላማዊ ሰልፉ ቤተክርስቲያን ስለነበርኩኝ። ግን ስሰማ ተማሪዎቹ አሁን እዛ ግቢ ያሉ ተማሪዎቹ እየደወሉ ሲነግሩኝና እዚህ የነበሩትም ሲነግሩኝ የአንድ የተማሪ መመገቢያ lounge ነገር አንድ ሁለት እንትን መስኮቶቹ ፈርሰዋል እና የአንዲት መኪና መስኮትም እንዲሁ ተመታለች። ይህን ያክል የጎላ ችግር የለም ነው ያሉኝ ተማሪዎቹ። እኔ ግን እንደነገርኩ አላየሁትም።
ውሃ ለስንት ቀን ነበር የጠፋው? ውሃና መብራት?
መብራት ይህን ያክል ያው ወደ ግቢ ተገባን by the way አንድ 3 ወራችን ነው። ይህን ያክል አጥጋቢ ነው ማለት አይቻልም። በመሄድና በመጥፋት መካከል ሁሌም እንደዚህ ነው interval ኡ። ውሃ ግን እንደ ተከታታይ 3 ቀን አስጠፍቶ ነው ውሃው ነው ተማሪውን እንዲሰደው የቻለው።
ለተከታታይ 3 ቀን ስለሌለ ነው ተማሪው እንትን ያለው።
አዎ፣ even እንኳን ሻወር የሚወሰድበት የሚጠጣም ጠፍቶ ነበረ። ያ ነበር ተማሪውን እንዲሰደው ያደረገው። መብራቱን ያው የደም እየመጣም ቆይቷል። አጥጋቢ ነው አይባልም። መብራት የለም ማለት ባይቻልም ያው በቃ የለም፣ almost ለዘንድሮ የለም መብራት።
ቁጥራችሁ ምን ያክል ይሆናል አሁን የተባረራችሁ ተማሪዎች?
የተባረረን ተማሪዎች በአንድ እስር ቤት የነበርነው ከ60 በላይ ያሉን ተማሪዎች እኔ በማውቀውና ባየኋቸው አይኔ ባየው data 60 እና ከዛ በላይ ተማሪዎች ሲባረር እኔ ራሴ አይቻለሁ። ግን የሚሉኝ ምንድን ነው ሌላ ተማሪዎቹ በተለያየ እስር ቤት የነበሩ ተማሪዎች እስካሁን ያልተፈቱና እየተሰቃዩ ያሉ እንዲሁም እኛ ማናቃቸው ብዙ ከ140 የሚበልጥ ተማሪ ተባርሯል ነው የሚሉ። እኔ ግን በተጨባጭ ማስረጃ ያለኝና የተባረሩበትም ወረቀትንም ማስረጃ ያለን ማለት መላክ ምችል አሁን ራሱ document አድርጌ የ58 ተማሪዎች ይዣለሁ።
እሺ፣ ብሔርን መሰረት ያደርጋል የሚባለው እውነት ነው ወይስ ማለት ስትባረሩ ብሔርንም መሰረት ያደረገ ነው? በተለይ አማራ ተማሪዎች ላይ ትኩረት አድርገዋል የሚል ነገር ሰምቻለሁ እና ይህን ምን ያክል እውነት ነው አንተ በምታውቀው ደረጃ?
እውነት ነው፣ እውነት ነው። ከተባረርነው 58 ተማሪዎች መካከል ለምሳሌ 47ቱ አማራውያን ነን።
ይህ ማለት ደግሞ ምን ያክል አየው የቀሩትንን 10 ተማሪዎቹ ወደ 9 ክልሎች ብትከፋፍላቸው አንዳንድ ናቸው ማለት ነው። ይህ ማለት እንዲያውም ከአንድ ክልል አንድ ተማሪዎቹ እንዲያውም እርሾ ያስነሱ የሆነ ክልል ነበረና ከዛ ክልል ተማሪ አንድም የተባረረ ተማሪ የለም። እውነተኛ ሆኜ የምነግርህ ምክንያቱም
ስለዚህ
የተማሪዎች መሰረታዊ ልማት ማለት መሰረታዊ ሀብት ዳይሬክተር የነሱ ስለሆነ የፈረመበትም እሱ ብቻ ስለሆነ።
አሁን እየጠየቃችሁት ያለ አካል ወይም ደግሞ መልስ ይሰጠናል ብላችሁ የሄዳችሁበት ቦታ አለ ወይ? ከዩኒቨርሲቲው በተጨማሪ?
አለ። ያው እንደሰማኸው ለዩኒቨርሲቲው ፕሬዝዳንት በፖስታ ልከን ነበረ፣ አፋጣኝ ፖስታ። እሱ እሳቸው ዶክተር ናቸው፣ እዩትም አዩትም እኔ እንጃ፣ ምንም አይነት ግብረ መልስ አልተሰጠም ከእነሱ ግቢው። አማራ ማስ ሚዲያ አመልክተናል፣ ጉዳዩን እያየነው ነው እያሉ እስካሁን even እስከ ክልሉ ርዕሰ መስተዳደር አቶ አገኘሁ ተሻገር ቢሮ ድረስ ደርሰን አይተ ችግሩን አሳውቀናል። እነሱም ያሉን ይህ የዩኒቨርሲቲዎች ጉዳይ በክልሎቹ የሚታይ አይደለም፣ በፌዴራል መንግስት ስለሚመራ ለእኛ ትንሽ ከበድ ያለ ነው። ምናልባት በዲፕሎማሲያዊ መልኩ የሚቻልና ከሆነ እስቲ እንሞክራለን ብለው ማመልከቻውን ተቀብለውናል። ግን እስካሁን ምን ደረጃ ደረሰ አናውቅም።
ስትወጡስ ምን አይነት ፎርም ሞልታችኋል? በአፋጣኝ ነው የወጣ ነው ምናምን የሚሉ ልጆች ገጥሞኝ ነበር እና ፎርም ሞልታችኋል ወይ? ስንት ተማሪ? አራት ልጆች ናቸው በማስታወቂያ የተባረሩት። ከዛ ውጭ ያለው ዩኒቨርሲቲው አያውቀውም የሚል ነገር ሰምቻለሁ እና እንዴት ነው ይሄ ነገር?
እውነት ነው። እንዲያውም ያሳስበን በጣም ያሳሰበንና አንገብጋቢ ሁኔታ ይሄ ነው። እንደነገርኩ ከተባረሩ ተማሪዎች መካከል አራት ልጆች በዩኒቨርሲቲ ሴኔት ማህበር ተፈርሞበትና ተወስኖበት የተባረሩ እንዲሁም የግቢው ተማሪዎች የሚያውቃቸው አራት ልጆች ናቸው። ሌላዎቹ ቁጥራቸው ያልታወቀና እንደነገርኩ 58ታችን ተማሪዎች ግን ከእስር ቤት ነበርን። ያለምንም ምርመራ፣ የፖሊስ ምርመራ፣ የማጣራት ጥያቄ ምንም አይሻ ብቻ አሁን አንድ ሰው ወይም አንድ ግለሰብ ወደ እስር ቤት ሲገባ ተጠርጣሪ ተብሎ ነው እንጂ ወንጀለኛ ተብሎ አይደለም። ይህ እንግባባለን። እነሱ ግን ያደረጉት ምን ነው? ለ3 እና ለ4 ተከታታይ ቀን እስር ቤት ካንገላቱ በኋላ ወዲያውኑ በ30 ደቂቃ ውስጥ፣ 30 ደቂቃ አልሞላም by the way የኔ ልብስና አብዛኛው አሁን ሰዓቱ ስላነሰኝ እዛው ተማሪዎች ነው ያለው። በ30 ደቂቃ ውስጥ ግቢውን ለቀን እንድንወጣ በፖሊስ ተንደብድበን ምንም አይነት ጥያቄ ስንወጣ ምን የሚል ወረቀት አለ መሰለ? ተማሪዎቹ በአጠፉት የጥፋት የአካል ጉዳት አድርሰዋል፣ ግቢ አውድመዋል ምናምን እና በዚህ የተነሳ ለ2 እና ለ3 ዓመት የሚያስቀጣ ቢሆንም እኛ ግን ለ2 ዓመት ተማሪዎች ነን ከትምህርት ገበታ አባረናል የሚል ቀለል ያለ ጽሑፍ ያለው እና አብዛኛው የተማሪ ፖሊስ እንደፈረመበት፣ የተማሪ ህብረት እንደፈረመበት እና ፕሬዚዳንቱ በሌለበት እንደፈረመበት ሁሉ አስመስለው ወረቀት ሰጡን። እና ግን ከተማሪ ህብረቶቹ ደውለን ስንጠይቅና ስናጣራ ምን እንዳሉ ታውቃለህ? የእናንተ ቅጣታችሁ ጨርሳችሁ ራሱ የመመለስ እድላችሁ በጣም less ነው፣ ላትመለሱ ትችላላችሁ። Department ም እኔ ለምሳሌ ወደ department ደውዬ ነበረ። መባረር ግን አላውቅም፣ እኔ ትባረር አትባረርም አላውቅም፣ እኔ የደረሰ ነገር የለም ነው የተባልኩት።
እሺ፣ አመሰግናለሁ፣ አመሰግናለሁ። እስቲ መረጃውን ከሌሎች ለማጣራት እንሞክራለን። መልካም ጊዜ።
ግን አንድ ማለት ሚዲያው የሚሰማው ካለ መልእክት ባስተላልፍ።
እሺ።
ይህ ነገር እውነቱ ተጣርቶ ቢያንስ እንኳ ወደ ግቢ የምንመለስበት እድል ቢፈጠር፣ እውነታው እስከ ጫፍ ቢደርስልን፣ እውነቱ ሊታወቅልን እና የግቢው ፕሬዝዳንት ደግሞ ለዚህ ቃል interview ምላሽ እንዲሰጥልን እንፈልጋለን በእናንተ ስም።
እሺ፣ እናመሰግናለን። መልካም ጊዜ። እሺ። ከሰመራ ዩኒቨርሲቲ ተባረው ጥያቄያቸውን ለአማራ ክልል ፕሬዝዳንት ቢሮ በማቅረብ ላይ ያሉ ተማሪዎች። እሺ፣ ምንድን ነው የተፈጠረው? እስቲ ሰመራ ዩኒቨርሲቲ ምን ነበር የሆነው?
ያው ለ3 ቀን ያህል በተከታታይ ማለት ነው ውሃ ያለምንም እንትን ጠፍቶ ነበር እና ከዛው ደግሞ መብራት እንኳን ያው አልነግርህም፣ በቃ በጣም ብዙ ጊዜ ሆነውና ተማሪዎች በዛን ሰዓት ያው ያለ ውሃና ያለ መብራት በዛን ሰዓት መኖር ስለማይቻል እዛ ላይ ግቢ ደግሞ የታወቀ ነው። በዛን ሰዓት ተማሪዎች ሰላማዊ ሰልፍ በሚያደርጉበት ጊዜ የግቢ ጥበቃዎች፣ ውስጥ ላይ ያሉት ጥበቃዎች ማለት ነው፣ ነገሩን ለማስተባበር ሲሞክሩ ያው ግጭቱ እንዲባባስ ያደረጉት እነሱ ናቸውና በአጋጣሚ እንደዛ ይህን ሁሉ ነገር ያደረጉት ውስጥ ላይ ሴራ እንዳለና በቃ ብሔር ተኮር እንደሆነ ተደርጎ ነው የሚታሰበው እስካሁን እየተወራ ያለው እና እንኳን ተብሎ ነው ከመጀመሪያውም ቀስቃሽ እንደነበርና ውስጥ ላይ ተማሪዎችን እያስተባበረ ነገር ግን ጎን ለጎን ያው ሴራውን እየሰራ እንደነበር የታወቀ ነው። እና መጨረሻ ላይ ያው ፍጻሜ ላይ ሲደርስ ግቢ እንትኖች ጥበቃዎች ተማሪዎችን አበሳጫቸውና በዛን ጊዜ ተማሪዎች ምንም አልተፈጠረም። እንግዲህ ምንም ነገር የተደረገ ያለን አይመስለኝም። ያው ድንጋይ ተወራውሯል እና መጨረሻ ላይ አንዳንድ መስኮቶች ምናምን ተሰብረዋል ተብሏል። ግን ያን ያክል የለም በቃ ማለት ትችላለህ። ነገር ግን ያው ስሙ ድርጊቱ ሆን ተብሎ የተደረገ ስለሆነ በአንድ ብሔር ላይ ብቻ ተነጣጥሮ የተደረገ ነው። በኋላ ላይ መረጣ ላይ የተማሪ አመራረጥ ራሱ ወደ እንትኑ ሲወሰድ ያ እንደዛ ስለነበረ እና መጨረሻ ላይ ያለው ነገር በቃ ተማሪዎች ያን ያህል ያደረጉትን ተማሪዎች እንደ ግቢ ውስጥ ነው የገቡትና ዶርማቸውን ቀዋጥፈው ነው የተቀመጡት። በዛን ሰዓት የተያዙ ተማሪዎች አሁን ብነግርህ በቃ ከተለያየ ቦታ ላይ በራሳቸውን ጉዳይ ለመፈጸም ለምሳሌ ከ library አሁን ምን ብታይ ከ library ወጥቼ ነው የሄድኩት እና library ላይ እያለሁ ነው dorm እየሄድኩ እንደነበረ ነው የተያዝኩት። ሌሎች ተማሪዎችም እንደዚሁ ከተለያዩ ከቤተክርስቲያንም ውጭ ላይ ለራት ላይ ከውጭ ከተማ ላይ ወጥተው እየተመለሱ በነበረበት ሰዓት ያው እየተለቀሙ ምናምን ነው የተወሰዱት እና ናቸው አጠቃላይ የተያዙ ማለት ይችላል።
ቁጥራችሁ አሁን አጠቃላይ ስንት ይሆናል የተባረራችሁት?
የተባረር ነው ለምሳሌ በአንድ ከኛ ጋር አንድ ጣቢያ ነበር ነው ማለት ነው። 58 ነው፣ 58 ነበርንና ሁላችንም ያለምንም ጥያቄ ነው እንድንወጣ የተገደድነው። 58 ተማሪዎች በአንድ ጣቢያ ውስጥ ነበር። ከዛ ውስጥ ብታያቸው የአማራ ተማሪዎች 48 ወይም 49 48 መሰለኝና አማራዎች ናቸው። ሌሎች ከተለያዩ ብሔሮች ያው almost የሉም ማለት ይችላል። እንግዲህ ከዛ ውስጥ ቀንሰህ ብታየው እንኳን።
እንቅስቃሴያችሁ የነበረው ምናልባት የብሔር አይነት እንትን አለው የሚል ነገር ስለሰማው እንቅስቃሴያችሁ የነበረው እናንተ አማራ በሚል እንቅስቃሴ አድርጋችሁ ነበር እንዴ? ለምን እናንተ ላይ ትኩረት ተደረገ?
በፍጹም እንደዚህ የሚባል ቃል እዛ ከተማሪዎች እንደሰሙት ከሆነ እኔ የለውም እያልኩ ነው በአጋጣሚ። ግን በኋላ ላይ ነገሮች ሲሰሙ ምን እንደዚህ አይነት ነገር እንደሌለና በቃ አጠቃላይ ሁሉም ወጥቶ እንደነበር ነው የሰማሁት። አጠቃላይ በቦታ ሁሉም ነው የወጣና በኋላ ላይ ግን ያው መረጣ ላይ ለምሳሌ ይሄ ሁሉ ነገር የተደረገው ዲስፕሊን ላይ ገብቶ ተማሪዎችን እንትን በማየት ስም ዝርዝራቸውን በማየት ያው select የተደረገ መሆኑ ነው እኔ እስካሁን መረጃ የማውቀውና መጨረሻ መጀመሪያ ላይ ግን አጠቃላይ የወጣው ሁሉም ነበር ማለት ትችላለህ።
ስትወጡ መረጃ በምን መልኩ ነው አሁን ለዚህ አመት ይህን ያህል ቅጣት ተጥሎባችኋል ምናምን የሚል ነገር ፎርም ሞልታችሁ ነው የወጣችሁት? ዝም ብላችሁ ነው?
በፍጹም እንደዛ የሚባል ነገር የለም። ሲጀመር እስካሁን ድረስ ያው እኛ ለህይወታችን ስለፈራ ነው እንጂ ውስጥ ላይ ያለው ነገር እንደ እየተማርን እንዳለ ነው የሚታወቀው።
ስለዚህ መባረራችሁንም በደንብ አይታወቅም ማለት ነው።
በቃ ማንም የሚያውቀው ነገር የለም። ያው በሁለት በሶስት ሰዎች ነው ይሄ ሁሉ ነገር የተደረገ እና ሊስታችን ውስጥ ላይ ያለ በአጋጣሚ የተሰጠን እንትን ማለት ነው። ይሄ ግልባጩ ምናምን የተሰጠ ነው የለም መውጫ ወረቀት ያ በአጋጣሚ ከራሳቸው ከእነዚያ ሰዎችም አለ ነው እየተባለ ያለው እና ይህን ነገር ማንም አያውቅም። Even እንኳን ፕሬዚዳንቱ የሚያውቅ አይመስለኝም እና በድብቅ ነው የተሰራው ይሄ ነገር። ያው ድጋሜ ግቢ ውስጥ ከተገኘ risk ኡም ከፍተኛ ከባድ ስለሚሆን ብለን አሰብንና ነው እንጂ እስካሁን ድረስ ያው list ኣችን ከዚያ ውስጥ እንዳለ ነው የሚታወቀው።
አሁን ጥያቄያችሁን ለማን አቅርባችኋል? ለሚመለከተው አካል ምናልባት ለከፍተኛ ትምህርት ሚኒስቴር እና ለሌሎች አሁን ለምን የሚመለከታቸው የእናንተን ጉዳይ ሊይዙላችሁ የሚችሉ አካላት ያናገሯችኋሉ?
ያው ሂደቱን በእንትን ለማለት ወስነን ማለት ነው። ከታች ወደ ላይ እንዲሄድ ስለፈለግን መጀመሪያ ላይ ከዚህ ውስጥ ይፈታላል ብለን ወደ ርዕሰ አፋር ከንቲባ ማለት ነው እና ጉዳዩን ስንነግረው ለደብዳቤ ማስገባት አለባቸው ለፕሬዚዳንት ሲለን ያው
ለአማራ ክልል ፕሬዚዳንት።
አዚ አፋር ለአፋር ከዛ ውስጥ ስላለው ማለት ነው።
እሺ።
እና ለውስጥ ለግቢው ፕሬዚዳንት ማመልከቻችን አስገቡ ሲለን ያው በደንብ አድርገን ጽፈን ምናምን አስገብተናል። በራሳችን መግባት ስለማንችል ማለት ነው። ነገሩ ሁሉ ስላስፈራን ለህይወታችንም ስለፈራን በፖስታ ቤት ነው ያስገባነው እና የፖስታ ደረሰኝ ራሱ አሁን ይዣለሁ ከፈለክ ማለት ነው። ይህም ሁሉ አድርገን ግን እስካሁን ድረስ ምንም ግቢ ውስጥ አልደረሰም እየተባለ ነው ያለው። ነገሩን ለመደባበቅ በቃ የለም ሆን ተብሎ የተሰራ እንደመሆኑ መጠን ለማሳየት መረጃው አልገባንም አልደረሰንም ምናምን የሚባለው ያለ እና በቃ ነገሩ በጣም የከበደ ነው እና አማራጭ ጠፋን። የሚሰማን ስለሌለ አሁን ከዚህ ውጭ ምንም እንደምናደርግ የት እንደምናደር ራሱ ግራ ነው የሚገባው እና በኋላ ቀጣይ ራሱ ተመልሰን የመግባታችን እንትን ራሱ ያጠራጥራሉ። ይህን እንኳን ለመመለስ የፈለግ ተማሪ ቢኖር ቅጣቱን እንኳን አሳልፎ ወደ ግቢ የመመለስ እንትን እፈልጋለሁ ቢል እንኳን ዋስትና የለውም። ምክንያቱም ይሄ ነገር ምንም ነገር አለ ይህንን መረጃውን ይህንን የመውጫ ወረቀት ራሱ ወጭ ላይ ነው ወጥ የተሰጠንና ከመጨረሻ ላይ መኪና ላይ ካስወጡን በኋላ በታትነው ነው ለልጆቻችን እየሰጡ። ይህን ነገር የሚያውቅ ነገር የለም እና በኋላ የመመለሳችን ራሱ ስላቸው በጣም የለም፣ በቃ ዜሮ ነው ማለት ይችላለን።
አሁን እንደነገርከኝ 58 የምትሆኑ አንድ ጣቢያ የነበራችሁ ልጆች ናችሁ እና በሌላ ጣቢያ የነበሩ ነበሩ ወይ አሉ ወይ ወይስ እናንተው ብቻ ነው ቁጥሩ ይሄ ብቻ ነው?
አዎ፣ እስካሁን ድረስ የታስረው በጣቢያ ውስጥ ያሉ ልጆች እንኳን በጣም ማውቃቸው አሉ። በቃ ምንም ጥያቄ ሳይደረግላቸው ከምርጫ በኋላ ጥያቄያችሁ ከምርጫ በኋላ ነው እንኳን የሚጠየቅ እየተባለ በሌላ ጣቢያ ላይ ታስረው የማውቃቸው ልጆች አሉ። ራሴ የማውቃቸው
ያልወጡ ማለት ነው።
አዎ፣
እስካሁን ያሉ
ጣቢያ ውስጥ ያሉ ማለት ነው። እና በሌሎች ቦታዎችም ተማሪዎች እንዳሉ እና በቃ አድራሻቸው ራሱ ያልታወቀ ተማሪዎች እንዳለ ነው የሚታወቀው።
እሺ፣ አመሰግናለሁ። መልካም ጊዜ።
እሺ በቃ።
የአማራ ተማሪዎች ማህበር የህዝብ ግንኙነት ኃላፊ አቶ አብርሃም አበበ ተከታዩም ብሎናል።
የአማራ ተማሪዎች ማህበር የድሮ የህዝብ ግንኙነት ነበር። አብርሃም አበበ እባላለሁ።
ተማሪዎቹ አሁን ባለኝ መረጃ መሰረት ከ58 የሚሆኑ ተማሪዎች አንድ እስር ቤት የነበሩ ልጆች እንደነበሩ ነው እና ሌሎች ያልተፈቱም እንዳሉ ነግረውኛል። እና ስለዚህ መረጃ አላችሁ እናንተ?
አዎ፣ በፊት ቅድም እንዳልኩ ከ120ዎቹ ውጭ ራሱ መጀመሪያ ካፈኗቸው ውጭ ሌላም በተከታታይ ለምን እንዲህ ይሆናል ብለው የፍትህ ማለት አለ አይደለ የፍትህ ጥያቄ የሚያደርጉ ለእነዛ ተማሪዎች የሚጠይቁ ጥያቄ ተማሪዎችም በድጋሚ ያስሩ ነበር። ማለት እስሩ እስከ ባለፈው ሳምንት ድረስ አላቆመም። በቁጥር መግለጽ ባልችልም የታሰሩ ተማሪዎች አሁንም ድረስ አሉ እዛው። ከዛ ሸሽተው ደግሞ ተባረውም አዲስ አበባ በባህር ዳርና በየከተማው ያሉ ተማሪዎችም አሉ። አጠቃላይ የተሰነደ መረጃ ባይኖረኝም እኔ ተማሪዎች አሉ።
እስቲ በእናንተ በኩል በተማሪ ማህበሩ በኩል የጠየቃችሁት አካል አለ ወይ እስካሁን?
አዎ፣ በደብዳቤ officially ለከፍተኛና ትምህርት ሳይንስ ከፍተኛ ትምህርት ሚኒስቴር ደብዳቤ እናስገባለን። Already ጽፈናቸው አዘጋጅተን ጨርሰናል። እንደገና በመግለጫም ለትምህርት ሚኒስቴርና አጠቃላይ ለዩኒቨርሲቲ ፕሬዚዳንት ደብዳቤ ልከናል።
እሺ፣ አመሰግናለሁ። መልካም ጊዜ። የሰመራ ዩኒቨርሲቲ ፕሬዝዳንት ዶክተር አደም ቦሬ የእጅ ስልክ ላይ በተደጋጋሚ ብንደውልም ስልካቸውን ሊያነሱልን አልቻሉም። ውድ የሸገር ታይምስ ቤተሰቦች፣ በጥንቅራችን ያስደመጥናችሁ መረጃ የተከታተላችሁትን ይመስል ነበር። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን like ና share አድርጉ። Subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።